የክቡር አቶ ካሚል ነማ የጦራ ከተማ አስተዳደር ብልጽግና ፓርቲ ኃላፊ፣ ክብርት እልፍነሽ ሸወት የጦራ ከተማ አስተዳደር ዋና አፈ ጉባኤ፣ አቶ ደሚት ኮሪ የጦራ ከተማ አስተዳደር ገቢዎች ቢሮ ኃላፊና ምክትል ከንቲባ፣ የክቡር በይሬ ከዲር የጦራ ከተማ አስተዳደር ፓርቲ ምክትል ኃላፊና እንደዚሁም አበራ ቦጋላ እንደዚሁም የፓርቲ ምክትል ኃላፊ፣ የተከበራችሁ የከተማችን ነጋዴዎች፣ የተከበራችሁ የከተማችን አጠቃላይ አመራር አካላት፣ የተከበራችሁ የሀገር ሽማግሌዎች፣ የሃይማኖት አባቶች፣ ወጣቶች፣ ሴቶች፣ እንደዚሁም የሚዲያ አካላት፣ የተከበራችሁ የጦራ ከተማ አስተዳደር ቀን ሌሊት ይሄ መንግስት ሰራተኛ ከተማ እያገለገላችሁ ያላችሁ public servant ኦች፣ በዛሬው ዕለት የምስጋናና የመልሶ ማልማት ፕሮግራም ተገኝቼ እንኳን ደህና መጣችሁ ማለት በመጋበዜና እንደዚሁ በከተማ አስተዳደር ስም እንኳን ደህና መጣችሁ ማለት እፈልጋለሁ። ያው እዚህ ያው ዛሬ ሁለት ሶስት ደስታዎች አሉ። አንደኛው የዘመናት ጥያቄ የነበረው የጦራ ከተማ አስተዳደር የውሃ ችግር በተደጋጋሚ በእናንተ ጥረት ከፌዴራል እስከ ክልል ባሉ አመራሮቻችን ከእኛም ደግሞ ክትትል በማድረጋችን ያው ባለፈው ሳምንት ከረዥም ትግል በኋላ ያው በአገሪቷ ካሉ ከአምስት ከተሞች ውስጥ ጦራ አንዷ ሆና ያው ርክክብ ተደርጓል። እንኳን ደስ አላችሁ ማለት እንችላለን። ያው ይህ ማለት ቢያንስ ለጦራ እስከ 1 ቢሊዮን የሚጠጋ ወጪ የከተማችን ችግር የሚፈታ ነው። ጦራ እድለኛ ናት የሚባለው በምክንያት ነው ማለት ነው። የጦራ ከተማ ሁል ጊዜ በተቸገረ ሰዓት ላይ ለክፉ ለደጉ አለንላችሁ ያላችሁ፣ በተለይ ደግሞ ይህ ነጋዴ የጦራ ከተማ አስተዳደር ችግር ለመፍታት ሁሉ ጊዜ በጠየቀው ሰዓት የጠየቀውን ገንዘብ እየሰጠ ጦራ ከተማ አስተዳደር ከችግር ለማውጣት በርካታ ስራዎች እየሰራ የቆየ ነጋዴ ማህበረሰብ ነው። በተለየ መልኩ ደግሞ ከተማ አስተዳደር ስንሆን ጀምሮ ከተማ አስተዳደራችን እኛ አቅም የለንም፣ በዛኔ አቅም የለንም። እንዴት እናድርግ ብለን ለነጋዴያችን ስናወያየው ቀጥታ ነበር እኛ ትቶ ገንዘብ አዋጥቶ ምን ብሎ በሬ ገዝቶ እዚህ high school አዳራሽ ላይ እንግዶችን ለመቀበል በራሱ ጊዜ ነበር ሲንቀሳቀስ ነበር። ስለዚህ የጦራ ከተማ አስተዳደር ነጋዴ ከየትኛውም አካባቢ ካለ ነጋዴ ይለያል የሚለው በምክንያት ነው ማለት ነው። እንደዚሁ ጦራ ከተማ ከተዋቀረች ጊዜ ጀምሮ በርካታ ስራዎች እየቆየች ያለች ከተማ ናት። አንደኛ የተበታተነ ቢሮ የነበረበት ነው። ይሄ ችግር ቁጭ ብለን አንዱ መንታፊ፣ ሌላው ኢንጂነር በተለያየ መልኩ ሲሰራ የነበረ ቢሮ ያው ከተማ አስተዳደሩ ወገኑ መስሎ የትኛውም ከተማ አስተዳደር በቀደመ መልኩ ያው እስከ 43 ሚሊዮን አውጥተን ከተማ አስተዳደር ቢሮ ገንብተን በአንድ ማዕከል አገልግሎት እየሰጠ ያለ ከተማ አስተዳደር ነው። ሁለተኛ እዛ አካባቢ ያለ የመዘጋጃ ቤት አገልግሎትን በተበታተነ መልኩ የሮሮዎች ማዕከል የነበረ እስከ 5 ሚሊዮን አውጥተን የመዘጋጃ ቤት አገልግሎትን በኦንላይን ሰው አዲስ አበባ ውጭ ሀገር ሆኖ አገልግሎት የሚሰጥበት ሁኔታ አገልግሎት መስጠት የቻለበት፣ እንደዚሁ የሆስፒታል ማስፋፊያ ግንባታ መሰረታዊ ችግር የነበረበት እስከ 60 የሚሆኑ አልጋዎችን ያው ከእናንተ ጋር በማዋጣት ያው ሰርተን ማስረከብ የቻለበት፣ እንደዚሁ የከተማችን ስር የሰደደ የውሃ ችግር ለመፍታት ቁጭ ብለን ከእናንተ ከተወያየን በኋላ እስከ ከ6.3 ሚሊዮን በማውጣት ለዚህ ነጋዴ ማህበረሰብ ላይ የውሃ ችግር ለመፍታት በርካታ በሪፖርት በኋላ ከአንድ የሚያቀርበው እንዳለው የውሃ ችግር ለመፍታት ርብርብ ያደረግን የነበረበት፣ እንደዚሁ በሁሉም ቀበሌያት የፖሊስ ማዕከላት የነበሩበት ይሄ ገንብተን ወደ አገልግሎት ያመጣንበት፣ ቢሮ ለነበራቸው ቢሮ ገንብተን አገልግሎት የገባንበት ሁኔታ ነው ያለው። እንደዚሁም ከተማ አስተዳደሯን ከሌሎች ከተሞች በተለየ መልኩ እኩል ለማድረግ ብቻ ሳይሆን በላይ ለማድረግ ከተማ አስተዳደሯን አስመዝነን ምን አድርገን ከፈርጅ 3 ወደ ፈርጅ 2 ለመግባት ሁሉ ነገሯን ጨርሳ በመጠባበቅ ያለች ከተማ ናት። እንደዚሁም በዘንድሮ ዓመት በክልላዊ ፈተና በስድስተኛ በስምንተኛ ክፍል ከዞኑ አንደኛ የሆነ ከተማ አስተዳደርና ተማሪ ሆነ በስምንተኛ 98.2%፣ በስድስተኛ እንደዚሁ 74% በማምጣት የተሻለ ከዞኑ አንደኛ የሆነ ትምህርት ቤት ነው። እንደዚሁ በ12ኛ አምና በዞኑ አንደኛ የነበረ high school ያለን ኢንሻአላህ ዘንድሮ በተሻለ መልኩ ከሁሉም የተሻለ ውጤት እንደምናመጣ እርግጠኞች ነን። እንደዚሁ በከተማችን ስር ሰዶ የነበረው የውስጥ ለውስጥ መንገዶችን ከእናንተ ጋር መወያየት፣ ማህበረሰቡ መወያየት በርካታ የተዘጉ መንገዶችን እየከፈትን ያለንበት ሁኔታ ነው ያለው። ከዛ ባለፈ ለሌሎች ከተሞች ተሞክሮ ሊሆን በሚችል መልኩ ከእናንተ ጋር መወያየት የተዘጉ መንገዶችን አወያይተን ነው ቀድመን የ4 ኪሎ ሜትር መንገዱ ጨርሰን አዲሰን አሁን ጨርሶ ያው የኮንክሪት ግንባታው መሰረታዊ ችግር ነበር፣ ያለመግባባት ነበር። መንግስት በኮንክሪት ግንባታ እያደረገ ተቋራጭ ደግሞ በድንጋይ ነበር እያለ ነበረው። ይህን ኢንሻአላህ ተፈቷል። በቅርብ ጊዜ ያው መንገዳችንን አስፋልት ኮንክሪት የሚለብስበትና እንደዚሁ ከእናንተ ተወያይተን በሰጣችሁ ገንዘብ ዛሬ አንዱ የምስጋና መልእክታችን ለ4 ኪሎ ሜትር መንገድ ቢሆን ፖላችን ያው ግማሹ ባለፈው ዙር ገብቶ ነበር። ያው ጨርሶ ያው ዛሬ መጥቷል። በርስ ታዩታላችሁ። እንደገና ሌላም ዙር አለው የሚመጣ፣ ሌሎች ነገሮችን already ጨርሰን ያስገባን ያለንበት ሁኔታ ላይ ያለው።
በእናንተ ስር ሆኖ ዳቦ የሚፈጥርላቸው፣ እናንተ ሀብት በማፍራታችሁ ዳቦ የሚፈጠርላቸው ሰዎች መኖር መቻል አለባቸው። በዛ ልክ እስካላደረጉ ድረስ ነገ ያከማቸነውን ገንዘብ ጥለን ነው የሚሄደው። ስለዚህ የምንሰራቸው ስራዎች በሙሉ በዚህ ሚዛን እየመዘንናቸው መሄድ መቻል አለብን የሚለው ታሳቢ ያደረግን መሄድ መቻል አለብን የሚል ነገር አለ። ገንዘብን ህንፃ ቢሰራበት፣ ፋብሪካ ቢሰራበት፣ ቢያንቀሳቅሰው የሚያጣው አድርጎ የሚያስብ ሰው ብዙ ሰው አለ። ይህ ነጋዴ በሙያው ቢዝነስ እንዴት መፍጠርና እንዴት ማሳደግ እንዳለበት የሚሰጡ ስልጠናዎች አሉና እነኛ ስለሚሄዱ የሚያገኟቸው idea ዎች አሉ፣ ሰዎች አሉ። ለዚህ ነጋዴ ንቃቱን ሊጨምሩ፣ እውቀቱን ሊጨምሩ የሚችሉ ሰዎች ጭምር ያሉበት ሁኔታ ስላለ በዛ ልክ እያሰብንበት እንደሆነ፣ ቀድመንም ያው ይህንን እያቀድነው እንደሆነ ታሳቢ
አታስቡ። ለልማት ነው። ከተማው አንድ እርምጃ ሲሄድ ህዝቡም አንድ እርምጃ ይሄዳል። ምንም ወደኋላ አትዩ። ቀጥልበት። በዚህ ስራ ሲቀጥሉበት ስናመሰግን የቀረው ነገር ማቅረብ አለብን። የቀረው ነገር ምን ምን ቀርቷል? አሁንም ቁርጠኝነታችሁ የበረታ መሆን አለብን። የበረታ አይደለም እኔ ሳይሆን ተነሳሽነት ይቅር፣ ከተማው ይቀይር ከተማ ነው። እስቲ እንደው የኔንም ቦታ የሚገነባው ብትወስዱ ደስተኛ ነኝ። ከተማው ለማልማት ከሆነ በቃ ንቀቁን፣ አንዳንድ ውሰዱ። መስራት ያልቻለ መሰብሰቡ ማጠሩ ጥቅም የለውም። በቃ አሁን እኔ ይሄ ቦታ ከታጠረ በኋላ ከሰረኝ እንጂ አላተረፍኩበትም። ወደ ስራ ወዳ ፈጥኖ ወደ ስራ ካልገባ ማለት ነው። አሁን ቁርጠኝነት የእናንተ ምን ነው? ሁሌ ማስጠንቀቂያ፣ ሁሌ መነጋገር።
ከልማት ጋር ተያይዞ ከተማችን እያደገች ነው እና የተሰሩ እድገት ላይ ጉዞ ላይ ናት የሚል ተስፋ ነው የቀረበልን እና ተስፋው አርኪ ነው፣ ጥሩ ነው። መከፈት አለባቸው።
የተጀመረበት ምዕራፍና አሁን ያለበት ደረጃ በሪፖርቱ መንገድ የቀረበበት ሁኔታ በጣም ነው። እንኳን መጣሁ ያልኩት የተሰራውን ስራ ስታሳይ፣ ያወጣነው ወጪ በአግባቡ ስታሳውቁ በጣም ነው። እኔ ደሞዝ ያለ ሲከፍል የሆነ የተሰማኝ ነገር ነበር። አንደኛው ከኑሮ ሁኔታ ይሄ ነገር ይሆናል አይሆንም የሚለው ነገር ብቻ ነበር። እኔ አሁን ከቤት ባለው እኔ አሁን 100% ደሞዝ እሰጣለሁ።
በአሁኑ ሰዓት ያው የዛሬ 20 ዓመት፣ 15 ዓመት፣ 30 ዓመት መንገዱ መንገድ ነው ከተባለ በኋላ አሁን የተሰራችው ስራ በጣም ደስ የሚል ነገር ነው። መንገዶቹ የወጡት ነገር በጣም ያምራል። ሁሉም ነገር ስራው በጣም ነው የሚያስደስተው።
ላይ በደንብ መውሰድ መቻል አለብን። ከዛ ባለፈ ስለ ተቋማት ላነሳሽ ነገር በደንብ ገምግመናል። እኛ መዘጋጃ ክትትል ላይ፣ ጥራት ላይ፣ ክትትል ላይ፣ ድጋፍ ላይ፣ ቆርጦ ማዛወሩ ላይ ይሄ በደንብ ገምግመናል። ከአሁን በኋላ እንደማይደገም ይሄ በደንብ አነሳላቸዋለሁ። ከፕላን ጋር ተያይዞ ያነሳሽው ነገር ላይ ጀምረነዋል፣ እንጨርሰዋለን። ፕላን ማለት ነው። በቃ ከፕላን ነፃ የሆነች እንደነ አዋሳ ነፃ የሆነች ከተማ ሰርተን እናስረክባለን የሚለው ነገር ላይ በደንብ መውሰድ ብቻ አለበት። እኛ ላይ ያሉ ችግሮች ካሉ ይሄን እንፈታለን።